በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 26 ቀን እንኳን ለቅዱሳን 49 አረጋውያን ሰማዕታት ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አረጋውያን ሰማዕታት። ሰማዕትነት በክርስትና ለሃይማኖት የሚከፈል የመጨረሻው ዋጋ ወይም መስዋዕትነት ነው። ሰው ለፈጣሪው ሰውነቱን ሊያስገዛ ሀብት ንብረቱን ሊሰጥ ይችላል። ከስጦታ በላይ ታላቅ ስጦታ ግን ራስን አሳልፎ መስጠት ነው። ራስን መስጠት በትዳርም ሆነ በምናኔ ውስጥ ይቻላል። የመጨረሻው ደረጃው ግን ሰማዕትነት ነው። ሰማዕትነት ማለት መራራውን ሞት ስለ ፍቅረ እግዚአብሔር ሲሉ መታገስ ነው። እርሱ መድኃኒታችን ኢየሱስ ክርስቶስ የሰማይና የምድር ጌታ ሲሆን ኀፍረተ መስቀልን ታግሶ ሞተልን። በዓለም ያሉ ብዙ እምነቶች ስለ መግደል በቀጥታም ሆነ በተዘዋዋሪ ያስተምራሉ። ክርስትና ግን መሞትን እንጂ መግደልን የሚመለከት ሕግ የለውም። እርሱ ባለቤቱ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ብሎናልና ማቴዎስ 5 ቁጥር 44። ነገር ግን ዕለት ዕለት ራሳችንን በሃይማኖትና በምግባር ካልኮተኮትነው ክርስትና በአንድ ጀንበር ፍጹም የሚኮንበት እምነት አይደለምና በፈተና መውደቅ ይመጣል። በተለይ የዘመኑ ክርስቲያን ወጣቶች ልናስተውል ይገባናል። የቀደሙ ሰማዕታት ዜና የሚነገረን እንድንጸና ነው። የእነዚህ ሰማዕታት ቁጥራቸው 49 ሲሆን አባ ቢስዱራ የሚባል ጻድቅ ሰው 50ኛ ሆኖ ይመራቸው ነበር። መኖሪያቸው ገዳመ አስቄጥስ ግብጽ ሆኖ ዘመኑ 5ኛው መቶ ክፍለ ዘመን ነበር። 50ውም ሙሉ ዘመናቸውን በምናኔና በቅድስና ፈጽመው በስተርጅና ደግሞ ሰማዕትነት መጣላቸው። በ430ዎቹ አካባቢ የዚያን ጊዜ በርበር ይባሉ የነበሩት አረማውያኑ የዛሬዎቹ አሕዛብ አባቶች ሃይማኖት ካዱ እያሉ ሰይፍን መዘዙባቸው። በጊዜው አባ ቢስዱራ በማረፉ ኃላፊነቱን የወሰዱት አባ ዮሐንስ ከ48ቱ ባልንጀሮቻቸው ጋር ተስማምተው በበርበር እጅ ሰማዕትነትን ተቀብለዋል። ከንጉሥ ቴዎዶሲዮስ ትንሹ ተልኮ የነበረ አንድ ክርስቲያንም በፍቅረ ክርስቶስ ተስቦ ከወጣት ልጁ ጋር ተሰይፏል። የብርሃን አክሊልም ለ51ዱም ወርዷል። አምላከ ቅዱሳን ከተከፈተ ገነት ከተነጠፈ ዕረፍት በቸርነቱ ያድርሰን። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ 38። ወስብሐት ለእግዚአብሔር።